እኛ የምናስበው በራያ ጉዳይና በወልቃይት መንግስት አይደራደርም ብዬ ነው የማስበው። የራሱ አካሄድ ይኖረዋል። እኛ ግን 60 ሺህ 70 ሺህ ህዝብ ተፈናቃይ ይዘህ ራያን አትደራደርም። በቃ ምንም ምክንያት እንዴት አድርገህ ነው የምትደራደረው? ህዝቡ እንደተባረረ ወይስ ይሄ ህዝብ ለ40 ዓመት ሲቀጠቀጥ የኖረ ማህበረሰብ ነው። አሁን ለአንዴና ለመጨረሻ ነፃ ራሱን ማውጣት ስላለበት ወደ ህዝቡ ወደ አገሩ ሳንመልስ አንደኛ የአማራ ልዩ ኃይል የሀገር መከላከያ ሰራዊት ስንት ጀግና ረግፎ የቀረበትን ቦታ የአማራ ልጆች አማራነን ቦታችን ነው ብለው ረገፉበት፣ ስንት መሳው ስንት ደም ያፈሰሱበትን ቦታ አሳልፈ መስጠት ማለት ይሄ በቃ የክልሉ መንግስት ማያደርገውም፣ ልዩ ኃይሉ ማምኖ አይቀበለውም፣ ህዝቡ ማምኖ አይቀበለውም ብዬ ነው የማስበው። እንደ ምስራቅ አማራ ፋኖ የወጣንበትም አላማ በቃ ለማንነታችን ጉዳይም ስለሆነ ህዝባችንን ወደ ነበረበት ቦታ ሳናስገባ ሌላ ነገር ይሆናል ብዬ አላስብም። በእኔ አመለካከት እንግዲህ ምናልባት መንግስት ይሄን ውጡ ብሎ ራሱ ባወጀበት መንገድ ህዝብን ለማዳን መንግስትን ለመደገፍ ተደራጅቶ የወጣ ኃይል ነው እንጂ ወደ ሌላ ነገር ተቅደርድረንም አናውቅም፣ ወደፊትም አንቅደረ።